የኔ ስራ አይደለም። የማነ ማብሰር አለበት እሱ ድሉን ለየማነ ነው የምተውለት። የማነ ያበስርሃል። አሁን ተቀርቧል። ጀግና መከላከያ አይደለም ራያን አልፎ ወደ እንደርታ እየዘለቀ ነው። የጀግናው የማነ by the way የማነ ይሄን live ብታስተላልፈው እዛ ሄደህ ራሱ ታሪክ መስራት አለብህ። በእውነት የማነ ይሄን ታሪክ መስራት አለብህ። እዛው ሄደህ አሸባሪውን ህወሓት እዛው ሂደህ ማሳየት አለብህ። የመጀመሪያ እንዲያውም የማነ ፎቶ ብትነሳ እኔ በጣም ትልቅ ነገር እዚህ ላይ ሂደህ እዛው አሳያቸው። ያ ዶክተር ደብረጽዮን ፈንቅልን በድንጋይ ፈንቅዬ እቀብራችኋለሁ ያለን ቅበረው፣ እዛው ሄደህ አሳየው። ታሪክ ስራ። የማነ አሁን ይህን ነው የምነግርህ። ነገ ተነሳፍረህ ሂድ። አሁን ብትሳፈር ራሱ ትችላለህ፣ መሄድ ትችላለህ። ትራንስፖርት ክፍት ነው ለአንተ፣ ሁሉም ነገር ታውቀዋለህ። እዛው ሂደህ የእነዚህ ካድሬዎች፣ ተላላኪዎች፣ የጉጅሌው ባንዳው አሽቃባጮች አሳያቸው። ዋጅራት ሂደህ ደረት ነፍተህ ፎቶ ነስተህ አሳያቸው። ይህን ነው የምለምንህ። ነገ ዛሬ ማምሻውን ዋጅራቶቹን እሱ በየማነ አክሱም ሙሉ ለሙሉ መከላከያ ሰራዊታችን ቁጥጥር ስር ውሏል። አሸባሪ ህወሓት አላማጣ ድባቅ መታን ይላል። በአስማት ነው ድባቅ የሚመታው። አላማጣን ተቆጣጥረናል። አላማጣ አይደለም ዋጅራት ሊገባ ትንሽ ቀርቷል። አሁን ሰዓት ማምሻውን እሱ የማነ ያበስራችኋል። ለእኔ ትቼዋለሁ። እሱ ለየማነ ጀግናው ደስ ይበለው፣ ሀገሩን ታገለበት ስለሆነ የማነ ያበስራችኋል። እኔ የምነግርህ ግን አክሱም አሁን ሰዓት በመከላከያ ስራ ተቆጣጥሮታል። አክሱም፣ ውቅሮ፣ ሰለክለካ። ሰለክለካ by the way ኃይለኛ ውጊያ የነበረው የስርዓቱ ትልቁ ምሽግ የነበረ ነው። ሰለክለካ የሚባለው ምሽግ ተሰብሯል። ጀግናው መከላከያ ሰራዊታችን ድል ብቻ ሳይሆን የሚገባው ቋንቋ ለአሸባሪ ህወሓት እየመታቸው ነው። ያ ብቻ አይደለም። ህወሓት ምን እያደረገ ነው ያለው በአሁኑ ሰዓት? መቀሌ የመሸገው ህወሓት አምስት የህወሓት ባለስልጣኖች እርምጃ ወስዷል። ይሄ ደስ ነው ያለኝ ለእኔ። አሽቃባጭ የራሱ ስርዓት የነበረ እንኳን መታቸው፣ አያገባኝም እኔ። አሽቃባጭ ለህወሓት ሲያገለግል የነበረው ባንዳ የባንዳ ልጅ እንኳን በራሱ መጡ። የአድዋ ጉጅሌ የሆኑት የሌሎች ተወላጆች ሆኑ አንደኛው ከዚህ ከሚጠረጠረው ጌታቸው ረዳ እንደሆነ ነው ያረጋግጥ ያለው። ጌታቸው ረዳ ነግሬያችሁ ነበር። በአስቸኳይ ለአውስትራሊያ የምትገኘው የቀድሞ ፍቅረኛው ምን እንዳለ ነግሬያችኋል። ምን እንዳስተላለፍ ነግሬያችኋል። ይህን መረጃ ካስተላለፍኩ በኋላ ጌታቸው ረዳ እየሰማ ነው እንዳለ ተወግዷል ነው ያንን ያህል ነው። ጌታቸው ረዳ ሌሎች አምስት ሰዎች እንደተወገዱ ናቸው። ስም ዝርዝራቸው ሙሉ ለሙሉ መረጋገጥ አልቻለም። አምስት የህወሓት ባለስልጣኖች ራሳቸው ጌታቸው አሰፋ ገሏቸዋል። አምስቱን የህወሓት እድሜያቸውን ሲያሽከረክሩ የነበሩ ከናሰቡ ሲያቀለቅሉ እርምጃ ተወስዶላቸዋል። ስም ዝርዝራቸው እርግጠኛ ሆነን አሁን እንፈትሻለን። እዛው ገለዋቸዋል። ገና ሌሎቹም ትገደላላችሁ። ለዚህ ነው የምንልህ ባንዳ ከሃዲ ኬና ጡት ነካሽ ከዚህ ጉጅሌ ጋር ብትላለቀልቅ መች ለምን ገደሏቸው? ምክንያቱም አንደኛ እነዛ ሰዎች የአድዋ ልጆች አይደሉም፣ የእነሱ ሰዎች አይደሉም። ህወሓት መጨረሻ ላይ ለዚህ ነው ጌታቸው ረዳ ሁሌ እናገር ነበር። ጌታቸው ረዳ ራያ ነህ፣ ለራያ ክደህ ከእነሱ ጋር ታሽቃብጥ ነበር። አባትህ እንኳን አይታቸዋል። አልወጣም ነው ያሉት። የራያን ህዝብ ሁሉ ይውጡ ሲባሉ አባትህ ሰምተሃል፣ አቦይ ረዳ አልወጣም ነው ያሉት። ከህዝቤ ጋር ነው ብለዋል። ጀግናው አየኸው። ከዛ በኋላ ጌታቸው ረዳ ማን ያምናል? ከዚህ በኋላ ጌታቸው ረዳ የለም፣ እስካሁን አላየነውም። ገለውት አልገለቱም እርግጠኛ አይደለም። የእኔ ግምት ግን እንደሚገሉት ምንም ጥርጥር የለውም። ምክንያቱም ግን ጌታቸው ረዳ ቀርቶ ሌላ ዛሬ አይተናል በቴሌቪዥን ቃል አቀባይ ሆኖ የመጣው የጌታቸው አሰፋ ተክቶ ሌላ ሰው ነው። ይህ ማለት ጌታቸው አሰፋ አስወግደውታል። እሰይ የራሱ ጉዳይ፣ ወይ ደግሞ የቁም እስረኛ አድርገውታል። አንድ ነገር ሊያደርጉት ናቸው። ጃንታው ይሄ ነው ባንዳ። ባንዳ እርስ በርስ ይዋጋል። ከሃዲ እና ጡት ነካሽ ገና መጨረሻ እርስ በርሳቸው ይዋጋል። መከላከያ ሰራዊታችን ገና እርምጃ ሳይወስድላቸው ለምን ይመስላችኋል? መረጃ እንዳይወጣ ለምን? መረጃ ብዙ ነገር እየሰሩ ናቸው ያሉት። By the way የኢትዮጵያ መንግስት ዛሬ እንደሰማነው እስካሁን ነቅቷል። ዶክተር ቴድሮስ ላይ ቅሬታ እንዳለው አሳይቷል። በጣም ጥሩ ነው። ገና ንቁ ነው ያልናችሁ። የአሸባሪ ህወሓት ቅሬታ እንዳለን ብቻ ሳይሆን ትክክለኛ መረጃ ለህዝብ አሳልፉ። ይህ ነው ጀግና መከላከያ ሰራዊታችን። እንኳን ደስ አላችሁ የኢትዮጵያ ህዝብ። አክሱም ከተማ ነፃ አውጥቷል። ገና ሌላ ይቀጥላል። አክሱም፣ ውቅሮ፣ ሰለክለካ በቁጥጥራችን ስር ውሏል። ይህ ብቻ አይደለም፣ ድባቅ እየመታን ያለው ገና ወዴት እየሄድን ነው? እነሱ አላማጣ ይዘናል ብለዋል። አላማጣ መልሶ ማጥቃት አድርገናል፣ ኦፕሬሽን አድርገናል አሉ። አላማጣ አይደለም ራያ ሙሉ ለሙሉ ነፃ ወጥቶ ዋጅራት ሊገቡ ናቸው። ማምሻውን ድሉ የማን ያበስርሃል? እኔ አላበስርህም። እዚህ ላይ ጀግናው የማነ ንጉሴ የየማነ ሀገር እየገሰገሱ ናቸው ያሉት። እሱ ከየማነ ትሰማዋለህ። ደስ ብሎትን መጥቶ በስነ ስርዓት እየገለጸ ታሪኩን ያበስረናል። እሱ የየማነ ስራ ነው። የማነ ንጉሱ ታሪክ ይሰራል። አሁን ማምሻውን ዛሬ ይቆጣጠራሉ። የማነ ሂደ ፎቶ ተነስተ በስነ ስርዓት አንገታቸው ወርዳቸው እነዛ አለቅላቂዎች እነዛ ባንዳዎች በተደበቁበት ኢንተርኔት by the way ይጠቀሙ ናቸው ያሉት። እስኪ ስለሚጠቀሙ በቀጥታ ተቆጣጥረህ አሳያቸው ጉዳቸው። ስርዓቱ የዚህን ያህል ነው። ዋጋውን ማሳየት አለብን። እኛ ደግሞ ባንዳ ባንዳውን ዋጋውን እናሳየዋለን። ጀግና መከላከያ ሰራዊትን ድል እየቀናው ነው። ይህ ብቻ አይደለም። ህወሓቶች ድልድዮች፣ መንገዶች አበላሽተው አፍርሰው ሂደዋል። መከላከያ ሰራዊታችን ይህ አያስጨንቀውም። ራሱን የቻለ system አለን። መከላከያ ሰራዊታችን ምን እያደረገ ነው?
ራሱን የቻለ የወታደሩ ሲስተም አለው፣ ተሻግሮ እንዴት መሄድ እንዳለበት። ይህንን ምሽግ ጥሶ መሄድ ያለበት ብዙ ሲስተሞች አሉት። ጥሶ እየሄደ ነው ያለው። እነሱም ድልድይ ሰብረው አስፓልት አበላሽተው ሂደዋል። አሸባሪ ይሄ ነው። ከአሸባሪ የሚጠበቀው ድልድይ እየሰበረ፣ ሐውልት፣ ባንኮች እየዘረፈ፣ ታሪኩም ይሄን ነው የሚያሳየን። ታሪካቸው እኮ እንደ ጀብድነት አሳይተውናል። ህወሓት ጀብደኝነት ያደረጉት ድልድይ እያፈረሱ ባንክ እየዘረፉ እንደመጡ በታሪክ አስተምረውናል። አራተኛ ክፍል ቁጭ ብሏል እኮ። የህወሓት ትልቁ ጀብደኝነት ባንክ መዝረፍ፣ ድልድይ ማፍረስ፣ የራሳቸውን ቡድን ላይ እርምጃ መውሰድ፣ ስብሰባ አድርገው እርምጃ የመውሰድ የገዛ የራሳቸው ወገኖች። አምስት የህወሓት ባለስልጣኖች ተገለዋል። መንግስት አይደለም የገደላቸው፣ by the way በዚህ ጉዳይ ላይ ህወሓት ራሱ ገላቸዋል። ጌታቸው አሰፋ እርምጃ ወሰደባቸው። አምስት የህወሓት ከፍተኛ ባለስልጣኖች እርምጃ ተወስዶባቸዋል። ይኸው ነው ገና እርስ በርስ ይገላል። ባንዳ ላይ መጨረሻው ይሄ ነው። የእናት ጡት ነካሽ ከሃዲ አለቅላቂ ሁላ ከእነሱ ጋር የምታለቀልቅ፣ by the way ኢንተርኔት መጠቀማቸውን ላረጋግጥላችሁ እፈልጋለሁ። እያንዳንዷን እኔ ማስተላልፋት live ይጠቀማሉ። እያንዳንዱ ማስተላልፈውን live ይጠቀማሉ። ለዚህም ነበር ትናንትና አዘግተውኝ ነበር። ሁሉ ነገር ሰምተናል። እዚያ ያሉ ሰዎች ነግረውናል። ኢንተርኔት ይጠቀማሉ። ሳተላይት፣ የራሳቸው ሳተላይት አላቸው። ይወጣሉ፣ ይጠቀማሉ፣ ቁጭ ብለው ያሉ ባንዳዎች ይጠቀማሉ። እኛ ደግሞ በሚገባቸው ቋንቋ ቦክስ እንላቸዋለን። አሁንም ያዘጉታል፣ አውቀዋለሁ። ግን እኔ መጥፎ ቃላት አልተናገርኩም። ስለ ሀገሬ ስለ መብቴ እየተናገርኩ ያለሁት ስለ ትግራይ ህዝብ ነው። እኔ ትግራይ ተወላጅ ነኝ። ስለ ወገኔ መናገር መብት አለኝ። ስለ ትግራይ ህዝብ የእነዚህ አውሬዎች ጭካኔ መናገር ግዴታዬ ነው። አሸባሪዎች ያዘጉታል፣ ያዘጉት። ግን እኔ እውነትን መናገር ወደኋላ አልልም። አሸባሪው መቃብር ላይ ነው ያለው። መቃብር ላይ ያለ ቡድን እኔ ከዚህ በኋላ ቢዘጉት ባይዘጉት ፌስቡክ አያስፈልገኝም። እድሜ ለጓደኞቼ ከአንድ እየገባሁኝ live እገባለሁኝ። አበበ ቶክቾ ትናንትና እግዚአብሔር ይስጠው አይታችኋል። ብዙ ነገር ረድቶናል። እሱ ጋር ወጥቼ መናገር የምፈልገው ሌሎች እነ ደረጃ ሀብተ ወልድ አሉ፣ ኢሳቶች አሉ፣ ብዙ ሚዲያዎች አሉ። ምንም አያስጨንቀንም። ስርዓቱ እየወገደ ስላለ እኔ ፌስቡክ ለእኔ ምን ያደርግልኛል? ፌስቡክ እንጀራ አይሆነኝ፣ ፌስቡክ ገቢ ያመጣልኝ። ዋናው ዓላማዬ አሸባሪውን በሚገባቸው ቋንቋ ትቀበራለህ፣ ዋጋህን ታገኛለህ። ባንዳዎቹ ዛሬ የህወሓት ባለስልጣኖች፣ ከፍተኛ አመራሮች፣ ከነሱ አንዱ ጌታቸው ረዳ ይጠረጠራል። አምስት የህወሓት ባለስልጣኖች ጌታቸው አሰፋ እርምጃ ወስዶባቸዋል። ክህደት ምክንያቱም መረጃ ያወጣል ቢያዙ ብሎ የጠረጠሯቸው የእነሱ ቤተሰብ ያልሆኑ የአድዋ ጉጅሌ ያልሆኑ አምስት የህወሓት ባለስልጣኖች ተወግደዋል። እርምጃ ወስዶባቸዋል ራሱ ህወሓት። እሰየው። እርስ በርስ ሲመታቱ ደግሞ ለእኛ ታሪክ ነው ይሄ። ለዚህ ነው ያልኩ ባንዳው አሸባሪው የእናት ጡት ነካሽ ለማንም አይምርህም። እድሜ ልክን አገልግልሃል ለእነሱ። እድሜ ልክ ብታገለግል ማንህ መጨረሻ ላይ አንተን ይገለዋል። ለምን ያስወግዱሃል? ሀየሎም አርአያ የገደሉ እኮ ናቸው እነዚህ። እነ ክንፌ ገብረመድህን የገደሉ እኮ ናቸው። ስንቶች የህወሓት ጀግኖች በረሃ ላይ የገደሉ እኮ ናቸው። ገና ትግል ላይ እንዴ ሌላ ወደ ኃይለ ማርያም እኮ ሙሉ ለሙሉ ወዲ በላታ ኃይለ ማርያም እኮ ሙሉ ለሙሉ ታሪኩ ነግረውናል። እሱ ባይነግሩንም ስንት እናውቀዋለን። ሀውዜን ያስጨፈጨፉ እኮ ናቸው። ሁመራ ከተማ ውስጥ የሰላም ባስ ቦምብ ያፈነዱ እኮ ናቸው። በ2002 እንዴ ሁመራ ሰላም ባስ በ2002 ዓመተ ምህረት በራሳችን ያየነው ቦምብ አፈንድተዋል ህዝብ ላይ። ሰላም ባስ አቃጥለዋል ህዝቡን። የወልቃይትን ህዝብ ለማፈን ሻዕቢያ መጣ ቦምብ አፈነዳ በማለት አፈንድተዋል። የተያዘው ሰውዬ ሲታይ የኢትዮጵያ ደህንነት ነበር፣ የህወሓት ደህንነት ነበር ሰውየው። የዚህን ያህል ናቸው። ፖሊስ ወዲያውኑ እጅ ያዘው። የተያዘው ሰውዬ ምን ሆነ? ደህንነት ሰውዬ ሆኖ ተገኘ። ጌታ እዛኔ በአስቸኳይ ፍቱ ተባለ። ከ10 ቀን በኋላ ደግሞ እንደገና መሰሩ ተብሎ ድራማ ተሰራበት። የሞት ፍርድ ፈረድ ነው ብሎ እኔ ደግሞ ካሳንቺስ ላይ ሆቴል ከፍቶ አገኘሁት። By the way የፌዴራል መንግስት ይሄን ይተባበራል ካላመለጠ ካሳንቺስ ላይ ሆቴል ከፍቷል። ያ ቦምብ ያፈነዳው ሰውዬ ሞት ተፈርዶበት ያየነው ሰውዬ ከ2 ዓመት በኋላ አዲስ አበባ ሲሄድ ካሳንቺስ ሆቴል ላይ ከፍቷል። ዘመናዊ ሆቴል ከፍቶ night club ምን የመሰለ ያስጨፍራል። የአሸባሪ ቡድን ሞት የተፈረደበት ሰውዬ እኮ ነው። ይኸውልህ ቦምብ አፈንድቶ ሰላም ባስ ብሎ ቴሌቪዥን ያየነው ሰውዬ አዲስ አበባ ላይ የዛሬ 2003 ላይ ካሳንቺስ ላይ ምን የመሰለ ሆቴል ከፍቶ ያገኘ ነው። Night club ላይ የሆኑ ሰዎች ወስደው ታውቋለህ ይሄን ሰውዬ ይሉኛል። ኧረ አላውቀውም። እስኪ አስተውለህ እየው። በቴሌቪዥን ያየነው ሰውዬ ቦምብ ያፈንድቶ ሞት የተፈረደበት ቁጭ አድርገው ቴሌቪዥን ከፍተውለታል። Night club ከፍተውለታል። አሸባሪዎች ይሄን ያህል ናቸው። በወገንህ ላይ ጭፍጨፋ ይፈጥራሉ። በዚህ ደግሞ ሌላ ስራ ይሰራሉ። ይህ ነው የምንልህ ባንዳ ከሃዲ እና ጡት ነካሽ የመጨረሻው ዋጋው እያገኘ ነው ያለው። አላማጣ ይዘነዋል። ደብረጽዮን ተፍታፋ ያለቅሳል እንዴ ዝም ብሎ? እውነት ለመናገር እየም መቃብር ላይ ሆኖ እንዴት ይዋሻሉ ሰዎች? መቃብር ላይ ሆኖም እየዋሹ ይገኛሉ። መሞቻቻቸው ሰዓት ላይ ደርሰው በጣም ይገርማል። ገና ሙሉ መረጃዎች ዋጋቸውን እርስ በርስ ይደፋደፋሉ። አንላቀቅም። ለምንድን ነው የገደሏቸው? ለምን እንደተገደሉ ታውቃላችሁ? ምክንያቱም በስተመጨረሻ ታማኝ አይደሉም፣ መረጃ ያወጣሉ ሲያዙ በማለት ነው። ምክንያቱም አንዳንዶቹ የእነሱ ጥርጣሬ የዚህን ያህል ነው። መጨረሻ ብዙ መረጃ ያወጣሉ። የሀገር ክህደት ፈጽመዋል፣ ወንጀል ፈጽመዋል። ያ ወንጀል በቴሌቪዥን ይጋለጥባቸዋል። እነሱ ግን ቢቀጠቀጡም ራሱ ወንጀል የሰራው ነው። በክህደት ደግሞ ሊካድ ይችላል። ግን ወንጀለኛ ወንጀለኛ ነው። አሸባሪ አሸባሪ ነው። ማንም አይምርህም። የዚህ ነው እንኳን ደስ አለህ ኢትዮጵያውያን፣ ገና ታሪክ እንሰራ። እንኳን አላማጣ ሊገቡ እነሱ፣ እኛ አክሱም ገብተናል። ሰለክለካ ውቅሮ፣ ይሄን ነው ታሪኩ። ትግራዋይ ክትነቅሕ ይግባእካ፣ ኣብዚ ሕጂ እዋን ክትነቅሕ ይግባእካ። እዞም ዓሌታውያን ጉጅለ ኣብ ሓሶት ጥራይ እዮም ሃተፍተፍ ዝብሉ ዘለዉ። ሓቂ ሓዝ። ትማሊ እንታይ ይዛረቡ ነይሮም? ራያ ኣይኮነን ሽረ። ባይዘወይ ኣብ ትግራይ ሕጂ መብዛሕትኡ ኩሉ ተቃዋፂ ብጀካ ናብ መቀሌ እቲ ዘለዉ ሁሉም ወደ መቀሌ ነው። አሁን የመከላከያ ሰራዊታችን ሩጫው ግፊያው ወደ መቀሌ ብቻ ነው። መቀሌ አስተንፍሰው መውጫ አጥተው ቢያንስ ቢያንስ በረሃብ መጀመሪያ መቅጣት፣ መሳሪያ ጨርሶ እጁን ይሰጣል ልዩ ኃይላችን። አሁንም እዚህ ላይ ነው ያለው። ሰለክለካ ላይ ታሪክ ሰርቷል መከላከያ ሰራዊታችን። አካቦ ነበር እጁን ይሰጥ ያደረገው። ውቅሮም ይሄን ነገር ነው ያደረገው። መከላከያ ሰራዊታችን የሚሄድበት ኦፕሬሽን የዚህን ያህል ብዙዎች ተደነግጦ ነበራችሁ። ምን ስል ነበራችሁ? መከላከያ ሰራዊታችን እንዳይጎዳ እንደዚህ ገቡበት፣ እንደዚህ የህወሓት ውሸት ፕሮፓጋንዳ ነበር። ቆረጣ ምናምን ቀረ ድሮ። ያ የቀድሞ ታጋዮች ጀግኖች ነው። የእነዚህ እነሱን አይወክልም። እነዚህ ከሃዲዎች እኮ ናቸው። አንድ ቀን ጥይት ሳይተኩሱ ወገኖቻቸው እየገደሉ ኢዱ ነህ አንተ ምንድነህ እያሉ እየገደሉ የመጡ እኮ ናቸው። የዚህን ያህል ነው ይህ ስርዓት። መላው ወገን አሁንም ኩራ ነው የምልህ። ጀግናው የመከላከያ ሰራዊታችን ዛሬ ሶስት ከተማዎች፣ በጣም ትልቁ ከተማ፣ ዋናው ከተማ፣ የኢትዮጵያዊቷ ጥንታዊቷ ከተማ አክሱም ነፃ ወጥታለች። መላው ኢትዮጵያ ሂደህ ትሳለማለህ። አዎ፣ አክሱም ከተማ ከአሸባሪው ህወሓት ነፃ ወጥታለች። የአክሱም ህዝብ ለዶክተር አብይ ምን አሉት? እባክህን ውሃ ብቻ ክፈትልን፣ አንተ ከዚህ በኋላ ለእኛ ቅዱስ ነህ ብለውት ነበር። ውሃ ጠምቶናል፣ ውሃ ብቻ ሰራልን ብለውት ነበር። ዶክተር አብይ አሁን ውሃ ነው የሚሰራላቸው። አክሱም እልል ብሎ ተቀብለዋል መከላከያ ሰራዊታችን። ለዚህ ነው የምነግርህ፣ የትግራይ ህዝብ ፍትህ ይፈልጋል። By the way ብዙዎቻችሁ የትግራይ ተወላጅ ዝምታ መረጠ። ፍርሃት ምን ያደርግ? ፈሪ ትውልድ ፈጠረሽ። ህወሓቶች የውሸት ተረት ተረት አምጥተው ፈሪ ትውልድ ፈጥረውልናል። ዝም ብትናገር ያስፈራሩሃል ብቻ ሳይሆን እንደዚሁ ህወሓት እንዳስማት እኮ ነው የሚያየው። እኔ ስንት ሰው ነው አሁን የሚጨቀጭቀኝ? እባክህ እንዳይገሉ፣ እባክህ እንዳይፈጥሩ። እኔን መግደል አይችሉም። ፌስቡክ መዝጋት ይችላሉ። እኔን መግደል አይደለም፣ ወንድ ወንድ በጎን አያልፍም። ማን ነው ወንድ? ከሃዲዎች በአንድ አይነቱ ጠቃሽ ቁሞ መሄድ አይችሉም። በዚህ ሰዓት፣ በአሁኑ ሰዓት እኔ ባለሁበት በጎን አያልፉም። ምክንያቱም ከሃዲዎች የእናት አሸባሪ ማን ይደግፋል? አሸባሪ ራሱ ይገልሃል ነው የምልህ ያለሁት። አሸባሪ የገዛ የራሱን ህወሓት ባለስልጣኖች፣ አምስት የህወሓት ባለስልጣኖች ተገለዋል ዛሬ። አውስት የህወሓት ባለስልጣኖች እርምጃ ተወስዶባቸዋል። ገና እርምጃ ይወሰድባቸው እርስ በርሳቸው መጨረሻ ላይ እመነኝ ነው የምልህ፣ ጌታቸው አሰፋ የሚገሉት በራሳቸው ናቸው እዛው ላይ። ምክንያቱም የመጨረሻ ላይ እርስ በርስ by the way ህወሓት ቡድን ከሁለት ተከፍሎ ነው ያለው። ሁለቱም group ይዞ ነው የሚኖረው። ትናንትናም ማነስሙ ጋር ተናግሬ ያለው አበበ ተኩቾ ጋር ህወሓት ከሁለት ነው የተከፈለው። ከሁለት ተከፍለው ግን ሁሉም አንድ አይነት እምነታቸው ውጊያውን አምነውበታል። ሁለቱም ግን ሁለቱም የሆነ ጎራ ፈጥረዋል። ጎራቸው ምንም ሊገባን አልቻለም። አንዱ የደብረ ጽዮንና የዓለም ገብረዋህድ ጎራ ነው ያለው። ሁለቱ ጎራ ግን ሁለቱም አድዋዎች ናቸው። ግን አለቅላቂዎች አሉ መሀል ላይ፣ አለቅላቂዎች መሀል ላይ ሁሌም እንዳሉ ናቸው። ስዩም መስፍን ተወግዶ ይሆናል የሚል ግምት አለኝ። የመጨረሻ የሚገሉት፣ መጀመሪያ የሚገሉት ስዩም መስፍን ነው። ስዩም መስፍን አንደኛ ቀባጣሪ ነው። ስዩም መስፍን ቢያዝ መዓት መዓት ይዘረዝራል። ሀውዜ እንዴት እንደበሉት ቃል በቃል ይናገራል። እርግጠኛ ሆኜ የምናገራቸው ስዩም መስፍን ቢያዝ በጣም ይቀባጥራል። በተለይ ለኢሳያስ አስረክበው ቢሰጠው መንግስት፣ እኔ by the way አንድ ነገር እፈልጋለሁ። ዶክተር አብይ አንድ ነገር ማድረግ አለበት። እነዚህ አሸባሪዎች ከተያዙ በኋላ መጀመሪያ ለፕሬዚዳንት ኢሳያስ ማስረከብ አለበት። ጸበል ያንካቸው እሱ ጋር ይሄዱና ከተያዙ፣ እጅ በእጅ ከተያዙ መጀመሪያ ለፕሬዚዳንት ኢሳያስ ማስረከብ አለበት። ሻዕብያ መርዛቸውን ያተፋቸዋል። ምላሳቸው እንኳን ቆርጦ ቢመጡ መናገር ይችላሉ። ሻዕብያ ከያዛቸው ለእነሱ ብዙ ነገር ያናዛቸዋል። ብዙ ነገር የነዚህ ገበና ሊዋጥ የሚቻለው እነዚህ አሸባሪዎች በቀጥታ ወደ ኢሳያስ መረከብ አለባቸው። ኢሳያስ ዋጋቸውን ያሳያቸዋል። አሁንም ይህ ነው የምንለው። አላማጣ ተይዟል ብሎ የሚከበጥሩት እንኳን አላማጣ እመነኝ፣ ማምሻውን ዋጅራት ይያዛል። እሱን የማነ ያበስርሃል። ጀግናው የማነ ንጉሴ ያበስርሃል። ሀገሩን ደክሞበታል ልጁ። በብዙ ነገር እንኳን ብንጨቃጨቅም እዚህ ላይ አንድ ሆነናል። አንድ ጠላት እንዳለን ተማምነናል። ጠላታችን ህወሓትና ህወሓት ብቻ ነው። የትግራይ ህዝብ ጠላት፣ የመላው ኢትዮጵያ ህዝብ ጠላት፣ ጠላታችን አንድ አንድ ብቻ፣ አሸባሪው ህወሓት። አሸባሪው ህወሓት ይኸው እያለቀ ነው ያለው። ድላችንም ተሳክቷል። ትግላችን ፍሬ አፍርቷል። 13 ዓመት ሙሉ ደክሜያለሁ። እናቴ ተሰቃይታበታለች በዚህ ጉዳይ። ምንም ባልበላች እናቴ ስቃይ በልታለች። ቤተሰቦች ስቃይ በልተዋል፣ ተገለዋል። አሁን ያከትማል።
እናቴ ነፃ ወጥታለች፣ እግዚአብሔር ይመስገን። እድሜ ለመከላከያ ሰራዊት የመጀመሪያ ሁመራ ነች ነፃ ወጣችው። እናቴ ማይካድራ ነው የምትኖረው፣ ነፃ ወጥታለች። ከአሸባሪ ህወሓት ነፃ ወጥታለች። ሰላሟን አግኝታለች። እግዚአብሔር ይመስገን። የወልቃይት ኮሚቴዎች በየቀኑ ዘበኛ ቀጥሮ ቁጭ አድርገው ይጠብቋት ነው ያሉ። እኔ ምንም ልላችሁ አልችልም። አመሰግናችኋለሁ። ለእናቴ እያደረጋችሁ ያለው ውለታ መቼም አልከፍላችሁም። እናቴ እኔ ስለ እናቴ አልጨነቅም፣ ግን እያደረጋችሁ ያላችሁት እኔ ሳልለው ይህን እየሰራችሁ ያላችሁት በሙሉ የማይካድራ ልጆች ከልብ ላመሰግናችሁ እወዳለሁ። እናቴን ቁጭ ብለው ቀንና ሌሊት ይጠብቋታል። በአሁኑ ሰዓት እንኳን መሳሪያ ይዘው ማንም ከፍሏቸው አይደለም። የሀገር ፍቅር ለአንድነት ስትቆም እንደዚህ ነው። የኛ ሰው ለእውነት ከቆምክ የኛ ሰው ይህን ያህል ነው የሚያደርግልህ ውለታህን። እውነት ነው የምንይዘው። ለዚህ ነው የምልህ እውነት ከያዝን ማንም ሰው ያቆመናል። እኛ ህይወታችን እውነት ነው። ይህ ሁመራ የማይካድራ ህዝብ በእውነት የቆምንን፣ ነፃነታችን ደግሞ ድላችን ነው። ድላችን ደግሞ እያሳካን ነው። ገና ሁሉም ነፃ ይወጣል። ሚዲያዎች አሁን መስራት አለብን። ይህን አሸባሪ እያንዳንዱ ውሸቱን ማጋለጥ አለብን። የኔም ሊዘጉት ይችላሉ፣ አንላቀቃቸውም። ይህን ነው የምንሰራው። አሸባሪው ህወሓት አሁኑ ሰዓት አክሱም አምልጦ ሸሽቷል። ከፍተኛ ልዩ ኃይሎች ተይዘዋል። ኤርፖርቱ እንደተያዘ አክሱም ኤርፖርት ተይዞ ነበር። By the way አንዳንዶቻችሁ ግራ እየገባችሁ ነበርና አክሱም እንደተያዘ ምናምን ብላችሁ የምጠይቁ ነበር። አክሱም አልተያዘ ነበር እስካሁን። የተያዘው አክሱም ኤርፖርት ነበር። አክሱም ለመያዝ በጣም አስቸጋሪ ነበር። ምክንያቱም አክሱም ላይ ቤተክርስቲያን እንዳለ ከባድ መሳሪያ ተጠምዶ ነበር። አክሱም ማርያም ጽዮን ሳይቀር እዛው ከባድ መሳሪያ ተክለዋል። መከላከያ ሰራዊታችን ይህንን ለማሸነፍ በጣም ዋጋ ከፍሏል። ምክንያቱም ከቦ ነበር ማጥቃት ያለበት። በተለያዩ ምክንያቶች ኦፕሬሽን መስራት አለበት። መከላከያ ሰራዊታችን መንገዶች ነው የሚዘጋው። መጀመሪያ ከቦ ይዟል። ምን ያደርጋል? ሰው እንዳይጎዳ፣ ወገን ህዝብ እንዳያልቅ መከላከያ ዘገየ የምትሉት ነገር አለ። መከላከያው እንዲያም ከጠበቅነው በላይ በጣም ፈጣን እየሄድን ያለው ከጠበቅነው በላይ። ምክንያቱም የተጠበቀው ዜጎች ሳያልቁ እንዴት ማሸነፍ እንዳለብን ረጅም ጊዜ ነበር የሰጠው ፕላኑ። መከላከያ ሰራዊታችን ግን ከጠበቅነው በላይ በጣም በጣም ህወሓትን እየሰባበራቸው ነው ያለው። ይህን ማበሰር የኢትዮጵያ ህዝብ ይህን መማን አለብህ። መከላከያ ሰራዊታችን እየዘገየ አይደለም። መከላከያ ሰራዊታችን የዘገየው ላንተ ነው። መከላከያ ሰራዊታችን እየሄደበት ያለው systematically ንጹሐን ዜጎች የማይነኩበት፣ የልማት አውታሮች የማይፈርሱበት፣ የእምነት ቦታዎች የማይነኩበት በጣም በተጠንቀቅ መንገድ እየሄደ ያለው። ያንን ለማድረግ መጀመሪያ ያከባል። ይልቅ በመከላከል ነው የሚጀምረው። መከላከል እንጂ ማጥቃት አይደለም የሚጀምረው። መከላከያ ሰራዊታችን መከላከል ብቻ፣ ማጥቃቱ መጨረሻ ላይ ስርዓቱ አንደኛ ጥይቱን ይጨርሳል፣ ሁለተኛ የአቅርቦቱ የሎጂስቲክ አቅርቦቶች የምግብ የምናምን የውሃ ሲጨርስ በቀጥታ አስቸኳይ እርምጃ የዛኔ ቆረጣ ይጀምራል። የዚህን ያህል ነው መከላከያ ሰራዊታችን ታሪክ እየሰራ ያለው። መከላከያ ሰራዊታችን ዘገየ፣ እንዴት ነው አይገባ መቀለ የምትሉት? Tactically ነው የሚሄድበት። ምክንያቱም መከላከያ ሰራዊታችን ትልቁ ህልሙ ዜጎች፣ ንጹሐን ዜጎች እንዳይጎዱ፣ ንጹሐን ዜጎች ብቻ አይደለም የሚያስበው፣ ልዩ ኃይሎች እንኳን እንዲሞቱ አይፈልግም። ምክንያቱም ኢትዮጵያውያን ናቸው። ተቀጥረው እየሰሩ በግዳጅ እንደሆነ እኮ በ interview እያየን ያለው። ያንን ያህል ነው የሚያስብላቸው መከላከያ ሰራዊታችን። ልዩ ኃይሉ በዘረኝነት በፖለቲካ ስለቆሸሸ ጨክኖ ሊተኩስ ይችላል። መከላከያ ሰራዊታችን ግን በስነ ልቦና በጣም በጣም በኢትዮጵያዊነት የበለጸገ ነው። ለዚህ ነው የምልህ ኢትዮጵያዊ መከላከያ ዶክተር አብይ ሰርቷል። ዶክተር አብይ ክብር ይገባሃል። ኢትዮጵያዊ የሆነ መከላከያ ፈጥሯል። ጠንካራ መሰረት ያለው ኢትዮጵያዊ የሆነ መከላከያ ተፈጥሯል። ለዚህም ኩራት ይገባናል። ኢትዮጵያ ከዚህ በኋላ ምንም አትፈርስም። ለምን? ጠንካራ የሆነ መሰረት ያለው መከላከያ ሰርተናል። ትልቁ ዋናው ደግሞ ሀገር የሚያስፈልጋት ጠንካራ መሰረት ያለው ኢትዮጵያዊ የሆነ መከላከያ ነበር። አሁን አይታችሁታል እኮ ዶክተር ደብረጽዮን ሲናገር ደርግ መጣ አለ እኮ። አዎ ደርግ ነው ለነሱ አንድነት ያለው ፓርቲ፣ አንድነት ያለው መከላከያ ለነሱ ታሪክ ነዋ። እነሱ መከላከያው በዘር በምናምን by the way ክብር ይገባዋል። የኢትዮጵያ ደህንነት አዲሱ ተሹሞ የመጣው የአማራ ክልል ፕሬዝዳንት የነበረው በጣም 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 እነዚህ አሸባሪዎችን በሚገባቸው በዚች በ5 ቀን እንኳ ባልሞላ አሸባሪዎችን በገቡበት በመግባት ተግባር ላይ ነው የሚሄደው። በተግባር ስለ ወጋገን ባንክ ስለምናምን ሁሉ ነገር ተናግረ ነበር። በጣም too late ነበር ሆን ተብሎ ያ እዛ ውስጥ የነበሩ ሰዎች ናቸው። ተመስገን ጥሩነህ ከገባ በኋላ ግን ዋጋቸውን አሳይቷቸዋል። በአጭር ጊዜ ውስጥ አሸባሪዎችን በመያዝ ትልቅ ታሪክ የሰራ ነው ተመስገን ጥሩነህ። ልታመሰግኑት ይገባል። ኩራት ይገባል ኢትዮጵያዊ። ምክንያቱም ተመስገን ጥሩነህ ጠንካራ ኢትዮጵያዊ ስነ ልቦና ያለው ጀግና ነው። ቆራጥ አምሯል። ይህ ነው አሁንም ትልቅ ድል ያለ ነው። ምክንያቱም አንደኛ ጀግና የሆነ መከላከያ ሰራዊት አለን በኢትዮጵያዊነት የነጸ። አሁን ደግሞ ደህንነታችን ኢትዮጵያዊ የሆነ ደህንነት መስሪያ ቤት አለን። ሀገሪቱ አለው የምትለው አሁን ሰዓት ደህንነት ነበር የሚቸግራት። ደህንነታችን ደግሞ ጠንካራ መሰረት ያለው ደህንነት ፈጥረናል። አሁን በዚች ባጭር ሰዓት እንኳን በራሱ ወርዶ የሚሰራው ነው። አሁን ተመስገን ጥሩነህ ታሪክ እየሰራ ነው። ልንኮራ ይገባል ኢትዮጵያውያን። እዚህ ላይ የምንነግርህ አሸባሪዎች ይለቀማሉ። አሸባሪዎች ሁላችን ብሔር ውስጥ አሉ። የህወሓት ተላላኪዎች ሁሉም ብሔር ውስጥ አሉ።
ሌላው ድል እንኳን ደስ አላችሁ ማይካድራና ሁመራ። የማይካድራ የነበረው ወደ ሱዳን የተሰደዱ ኢትዮጵያውያን የመመለስና ማቋቋም ላይ የሚሰራ ኮሚቴ ተቋቁሟል። እዚህ እያየኋችሁ ደቂ ማይካድራ ኣጆኹም እንኳዕ ደስ በለኩም። ሕጂ ኩሉ ነገር መንግስቲ ግልጽ ገይርዎ አሁን ተቋቁሟል። ስደተኞች ሱዳን ያሉ ከዚህ በኋላ ምንም ነገር የለም። ተቋቁመው ወደ ስራ ላይ ጀምሯል። በአሁኑ ሰዓት ስራ ተጀምሯል። ቀጥታ ነገ ይሄዳሉ። ስደተኛ የሚባል ነገር ከዚህ በኋላ በሀገሩ የለም። ኢትዮጵያዊ ሀገርሽ ነች። አንተ እንደዚህ ነህ፣ አንተ እንደዚህ ነህ የሚል ይሄ የጎሳ ፖለቲካ፣ የዘር ፖለቲካ ከዚህ በኋላ በዶክተር አብይ ዘመን አክትሟል። ማንም ማንም ከህግ ውጭ አያመልጥም። ለጊዜው ቢፈክር ቢል ከመከላከያ ሰራዊታችን አያመልጥም። ጀግና የሆነ መከላከያ ሰራዊት አለን። ኢትዮጵያ የሆነ መከላከያ ሰራዊት አለን። ልትኮራበት ይገባሃል። አሁንም ወደ ሱዳን የተሰደዱ ኢትዮጵያውያን የመመለስ ስራ መቋቋሚያ ላይ የሚሰሩ ኮሚቴ ተቋቁሟል። ስራ ጀምሯል። በቀጥታ አሁን ሱዳን ይሄዳሉ። ነገ ሱዳን ይሄዳሉ። ያሉትን ስደተኞች ሙሉ ለሙሉ ወደ ሀገራቸው እንዲገባ ያደርጋሉ። እሱ ብቻ አይደለም፣ እግራቸው መቋቋሚያ ለጊዜያዊ የሆነ የተለያዩ ነገሮች ቁሳቁሶች ያዘጋጅተዋል። ለዚህ ህዝባችን የዚህን ያህል ነው። By the way አሁንም አንድ ነገር ልንገራችሁ፣ ዘረኝነት ጥንብ ቆሻሻ ነው። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ሚስጥር ነው። በአንድነት ከሄድን ብቻ ነው ታሪክ የምንሰራው። በዘር በፖለቲከኞች አትሸወዱ ወገኖቼ። ይሄ የኔ ርስት ነው፣ ይሄ የኔ ርስት ነው። ማን ነው ባለ ርስት? ማን ነው ርስት የሌለው? ኢትዮጵያዊ አይደለህም? ይሄ የኔ ርስት ነው ስትል ደግሞ ሌላኛው ወገናችንን እያስጨፈጨፍን ነው። አንተ እዚህ ለዩቱብ ልትሸቅል ብለህ ወይ ደግሞ ለሆነ ፖለቲካ ልትሰራ ብለህ ወገንን አታጣላ። የማንም ርስት የሚባል የለም። ርስቱ በሙሉ የኢትዮጵያዊ ርስት ነው። ዜጎች በተወለዱበት ባደጉበት ራስን የማስተዳደር መብት አላቸው። ይመርጣሉ፣ ይመረጣሉ። ከሶማሌው ክልል አትማርም? ከሙስጠፌ መሐመድ? ሙስጠፌ መሐመድ ምን አለ? 5 ዓመት ሶማሌ ክልል የተቀመጠ ይመርጣል፣ ይመረጣል። ሀገሩ ነቻ። ይሄ እንዴት ትክዳለህ? አሁን የምታዩት እኮ ትግሬ ነው፣ ይሄ ርስት የኔ ነው። ትግሬም ሆንክ፣ አማራ ሆንክ፣ ኦሮሞ ሆንክ፣ ጋምቤላ፣ ኢትዮጵያ የራስ ነች። መላ ብሔር ብሔረሰቦች 85ቱ ኢትዮጵያ ውስጥ እስከኖረ ድረስ፣ መኖሪያ መታወቂያ እስከያዘ ድረስ፣ አይደለም ተወልዶ አድጎባት። እኔ ማይካድራ ሁመራ ተወልጄ አንተ ከትግራይ የተወለድክ ምናምን የሚሉ በጣም ይገርመኛል፣ ያስቀኛል። ድራማ ነው የሚመስለኝ እንደሳስበው። ስለ እኔ ከኔ በላይ ከማይካድራ እስኪ ማን ነው የሚያውቅህ አንተን? ስለ ማይካድራ ስለ ሁመራ ማን ነው የሚያውቅህ አንተን? ሂድ ማይካድራና ሁመራ ጠይቅ እያንዳንዱን። መለስ መሰራት ማን ነው በላቸው ህዝቡ። ወልቃይት ብትሄድ ማን ነኝ እኔ ጠይቅ ሂድ። ህዝቤን በደንብ ያውቀኛል። ህዝባችንን አታቆሽሹ፣ የህዝባችን ስም አታጥፉ ነው የምላችሁ። አሁንም እርስ በርስ ህዝቡን አታበላሉት። ጀግናው መከላከያ ሰራዊታችንን ስሙ አታቆሽሹት። መከላከያ ሰራዊታችን የታገለው የከሌ ርስት የከሌ ርስት ለማምላል ሳይሆን ኢትዮጵያዊ የሆነ ሀገር እንዲኖረን ኢትዮጵያዊ የሆነች ትውልድ እንዲፈጥር ነው። ጀግና መከላከያ ሰራዊታችን የታገለ ያለው ኢትዮጵያና ኢትዮጵያ አሸባሪ ህወሓት ለመቅበር እንጂ የከሌ ርስት የከሌ ርስት፣ አረ ስነ ስርዓት አድርጉ። ትግሉን አታበላሹት። አሸባሪ ህወሓት እኮ ገና ቁጭ ያለው በእናንተ የተነሳ ድራማ ይስራበት። By the way ለእኔ እንደዚህ አይነት ሰዎች ህወሓቶች ናቸው። ማነውስ እንደዚህ የሚል? በጣም የሚገርመኝ ደግሞ እህታችን ርስቴ በጣም ሁሌ ትሳደባለች። እህቴ ርስቴ፣ እኔ ከይቅርታ ግን በእድሜ እውነት ትልቅ እህቴ ነሽ፣ በጣም አከብርሻለሁ። እኔ ነኝ እንዲህ ከህወሓት ጋር የሰራሁት? ከህወሓት ጋር እኮ ህወሓት የአማራ ጠላቴ ነው ብሎ በረሃ ወጥቷል። ህወሓት አማራ ጠላቴ ነው ብሎ እኮ አብረሽ ተታግለሻል፣ ትግል ተታግለሻል። አማራ ጠላቴ ነው ያልሽ፣ አሁን አማራ ብትይ ምን ያህል መረጋገጫ አለሽ? እስኪ ንገሪኝ። አማራ ጠላቴ ካልሽ ጋር ተታግለሽ አሁን እኔን መስል መብት አለሽ? ጭራሽ ቪዲዮ አለኝ እለቅልሃለሁ ትለኛለች እንዴ? አንተ ዋልድባ ገዳም ነበር። ማን ነው ዋልድባ? የት ነው ዋልድባ? እኔ ነኝ ደህንነት ዋልድባ ገዳም ሰው ሳስጨፈጭፍ የነበረው? 13 ዓመቴ እኮ ከስደት ከወጣሁኝ። ምን አይነት ንግግር ነው የሚነገረው? እኔ በጣም ያምን በኢንቦክስ ላከችልኝ ማስፈራሪያ ነገር። ፖለቲካ አይገባህም ወይ ምንድን ነው? በሀገሬ በትውልድ ከተማዬ ከኔ በላይ ያለቀሳለ፣ ከኔ በላይ ጮኻለ። እናቴ ስቃይ እንኳን አያሳዝንሽም እንዴ? ሂጂና ወልቃይቶች ጠይቂ ስለ እናቴ የደረሰባት ግፍና በእኔ የተነሳ። እናቴ ቤተክርስቲያን ነው የምታድረው። ስንት ዓመቷ ከቤቷ ወጥታ በእኔ የተነሳ ዝም በላለች። ዝም አልልም። ወገኖች እያለቀሱ ናቸው። ስንት አማራዎች ይጨፈጩ ናቸው ማይካድራ። ስንት ወልቃይቶች ስቃይ ደርሶባቸዋል። ይህን ስታግያለሁ። ማንም የሚመሰክርልኝ ነው። ማይካድራ እኔ ማንም ያውቀኛል። መጀመሪያ አንተ ስለኔ ለመናገር መጀመሪያ ስለ አካባቢ ህዝብ ጠይቅ። መለስ ማን ነው በላቸው። መለስ ማን ነው? ከላይ እስከ ትር በራሴ ስለ ህዝብ ሙቻለሁ። አሁንም ነፃነታችን በእጃችን ነው። የማንም ልምጣ ጀግና የሆነ መከላከያ ሰራዊት አለን። የምንተማመንበት መከላከያ ሰራዊት አለን። ጀግና የሆነ ደህንነት መስርተናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገርናት መሬት ላይ ጥብ አትልም። ክብር ይገባሃል። ስደተኞች በአስቸኳይ መፍትሄ እንዳመጡ ትናንትና ጩክ ያለው ዛሬ አልነጋም። ይኸው ተቋቁሞ ተልኮልናል። ክብር ይገባሃል ዶክተር አብይ አህመድ። ኢትዮጵያዊ የሆንክ ወገኔ ሁሉ ኩራ ነው የምልህ። ጠንካራ ኢትዮጵያዊ የሆነ መሰረት መንግስት አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከብሔር ከጎጥ ነፃ የሆነ በኢትዮጵያዊነቱ የታነጸ ነው። ይህንን መንግስት መደገፍ ግዴታ ብቻ ሳይሆን ሌላ አማራጭ የለብህም። ሀገር የምትፈልግ ከሆነ፣ ስለ ኢትዮጵያ ከሆነ ህልምህ፣ ስለ አንድነታችን ከሆነ ህልምህ፣ ከመንግስት ጎን ሁላችን ልንቆም ይገባል። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ውበት ነው። ዘረኝነት ጥንብ ቆሻሻ ነው። ትግሬ ነኝ እኔ፣ ትግሬ ትግሬ ብል ማዕት አንጨበጭብልኝ ነበር። ህወሓቶች ብዙ ሊሸልሙ ይችላሉ። ምን ያደርግልኛል? ይህ አስመሳይነት፣ የውሸት ትግሬ ትግሬ ምን ያደርግልኛል? ኢትዮጵያዊ ነኝ እኔ። ብሔሬ፣ ቋንቋዬ እራት አይሆነኝም። ዋናው መሰረቴ ደሜ፣ እኔ ኢትዮጵያዊ ብትፍቀው ኢትዮጵያዊ የሆነ መሰረት ነው ያለኝ። ለልጆቼ የማስተላልፈው ይህን ነው የማስተላልፈው። እየራበኝም ሆነ ለኢትዮጵያዊነት ማቆማቸው ኢትዮጵያዊ የሆነ ትውልድ እንዲኖረኝ ነው የምፈልገው። ዘረኝነት ጥንብ ቆሻሻ ነው፣ መቆም አለብህ። አሁንም እንኳን ደስ አለን የምልህ ድል አለ፣ ገና ብዙ ድል። ጀግናው መከላከያ ሰራዊታችን አክሱም ታሪካዊ የሆነች የኢትዮጵያ ጥንታዊት ከተማ ተቆጣጥሯል። ውቅሮ፣ ሰለክለካ በእጃችን ቁጥጥር ስር ውሏል። ነፃ ወጥተዋል ከአሸባሪ ህወሓት። አሸባሪ ህወሓት ምን ይላል? አላማጣ ይዣለሁ ይላል። ቆርጣ ገብቼ አላማጣ አይደለም፣ ነገ ራያ በሙሉ አልፈው ወዴት ይገባሉ? የጀግናው የማነ ንጉሱ ጓደኛዬ ወጀራት ሊገቡሉ ናቸው። ወይንም ከአንድ ሰዓት በኋላ አሁን ሊገቡ ይችላሉ። ተጠግተው እንዲሆን ሙሉ ማድረግ ይችላል። ይህንን የማነ ያበስርሃል። የማነ እዛ ሆኖ ላይቭ ሊያስተላልፉሉ ይችላል። ጀግናው የማነ ይህን ያስተላልፍላል ተስፋ እናደርጋለን። ፎቶ አሳይተህ እነ ደብረጽዮን ሳይሞቱ ይህን አሳያቸው። እነዚህ ሰዎች ገና ሳይሞቱ እዛው ላይ ሆነው አሳያቸው። ይህን ታሪክ ስራ። ወጅራት ላይ ከህዝብ መሀል ላይ ሂደህ ቡቡቡቡ እያልክ አሳያቸው። ከሃዲዎች የናጡት ነካሾች ከዚህ በኋላ ማንም ማንም እንዳይሰማ። አሸባሪ ቡድን አሸባሪ ነው፣ ምህረት የለም። የህወሓት ባለስልጣኖች ራስ በራሳቸው ጌታቸው አሰፋ አምስት የህወሓት ባለስልጣን ገድሏል። ዛሬ አምስት የህወሓት ባለስልጣኖች ገላቸዋል። ለምን ገደላቸው? የራሱ ጉዳይ፣ የራሱ ሰዎች ስለሆኑ ሁላቸውንም ይፍጃቸው፣ አያገባንም። ባንዳ የናጡት ነካሽ ገና እርስ በርስ ይወጋጋል። ይህን ተናግረን ነበር። አሁንም ወገኔ ይህን ምልህ ባለው ይህን አዎ ረስቸው ነበር። አንድ ደረሰኝ መጥቶ ነበር። ደብረ ጽዮንና ሌሎች የህወሓት ባለስልጣኖች በዩኤን አድርገው ልጆቻቸውና ሚስቶቻቸውን ፓስፖርት ለማሰራት እጅ ከፈንጅ መንግስታቸው ተቆጣጥሯል። ይህንን የደህንነት መስሪያ ቤት ነው አየሁ። ደብረ ጽዮንና ሌሎች ከፍተኛ ባለስልጣኖች የህወሓት አመራሮች ሚስቶቻቸውና ልጆቻቸውን በዩኤን የፓስፖርት ዲፕሎማ ሳሰሩ እጅ ከፈንጅ ተይዘዋል። ይህም ከሽፏል። መንግስታችን አስቆሞታል። በውስጥ ለውስጥ ሲሰሩ የእነዚህ ወንጀለኞች ተባባሪዎችም ተይዘዋል። ይህን ያህል መንግስት እየሄደ ያለው በአሁኑ ሰዓት፣ በዚህ ሰዓት ተመልከቱት። የዚህን ያህል ነው። በአንድነት ቆቆም ሀገራችን ታሸንፋለች። አንድነት ኃይላችን ነው። ኢትዮጵያዊነት ከዘር በላይ ነው ወገኔ፣ ይህን ንቃ። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ውበት ነው። ሰዎች በኢትዮጵያዊነት ይቀናሉ። በሀገራችን ተፈጥሮ ይቀናል። እኛ ግን በራሳችን እርስ በርስ እንበላለን። አንተ አማራ ነህ፣ አንተ ትግሬ ነህ። የህወሓትን አጀንዳ ማቆም አለብን። የህወሓት የዘር ፖለቲካ አብሮ መቀበር አለበት፣ ማክተም አለበት። ኢትዮጵያና ኢትዮጵያ የምትመስል ካርታ ነው የምታስፈልገን። ኤርትራውያን በአሁኑ ሰዓት ከጎን ቆመዋል። አንተ ዘር በዘር ትበላላለህ። ኤርትራውያን ሁሉ ተመልከቱት። ኢሳያስ አፈወርቂ አሸባሪ ህወሓት አስመራን ደበደበ፣ እጁን ወረወረ። ኢትዮጵያን አንደፍርም አሉ። አዎ፣ ኢትዮጵያ የምትደፈር ሀገር አይደለችም። አንድ ከሆን ማንም አይደፍረንም። ለኢትዮጵያዊነት ክብር ሰጠ። ክብር ይገባዋል ፕሬዚዳንት ኢሳያስ አፈወርቂ፣ ክብር ይገባቸዋል ኤርትራውያን። የኤርትራ ህዝብና የኤርትራ መንግስት ክብር ይገባቸዋል። አንድም አያኮረፈ የለም። መጀመሪያ ትንሽ ተሰምቷቸው ነበር። ከዛ በኋላ ግን ከመንግስታቸው ጎን ቆመዋል። ምክንያቱም ሀገራቸው ነች ኢትዮጵያ። የኤርትራውያን ኢትዮጵያ ኤርትራውያን ገንብተዋታል፣ አንጸዋታል፣ ታሪክ ሰርተዋል። ከ3000 ዓመታት በላይ ኤርትራውያን ኢትዮጵያን ገንብተዋል። ህወሓቶች እንደዚህ ባጣሉንም ኤርትራውያን ሀገራቸው ነች ኢትዮጵያ። የዚህን ያህል ነን። አሸባሪ ህወሓት ግን ምን እየሰራ ነበር አይታችሁታል። የዚህን ያህል ነው። አሁንም የምንነግርህ ዘረኝነት ጥንብ ቆሻሻ ነው። ይህንን ማውገዝ አለብን። አሁንም የዶክተር ደብረጽዮንና ሌሎች የከፍተኛ የህወሓት ባለስልጣኖች ሚስቶቻቸውና ልጆቻቸው በዩኤን የውሸት ፓስፖርትና በዚያ ለማስወለድ ሲፈልጉ የደህንነት መስሪያ ቤቱ ሙሉ ለሙሉ መቆጣጠር ይዛቸዋል። ገና ሁሉም ይያዛል። አመሰግናለሁ። አሁንም ይሄ ነው። ይዘጉት ይችላሉ። ነገ ከነገ ወዲያ እንደገና እንደለመዱት ትንሽ ተናግሬ ሊሆን ስናገር ይሄ ስሜታዊ ሆና ተናገር ብለውኛል። ምንም ላደርግ አልችልም። አንዳንዴ የአሸባሪው ነገር ያናዳል። የትግራይ ህዝብ ተበድሏል። የትግራይ ህዝብ ስቃይ ይበልጣል። ሕጂ እውን ተጋሩ በይዛኹም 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 ሓንቲ ደቂቃ ንሕልናኹም ሕሰቡ። ሓንቲ ደቂቃ ይኣክል በልዎ። ዝመውት ዘለዎ ሓውኻ እዩ። ዝመውት ዘለዎ ውላድካ እዮም። ኣዴኻ ትበክዕ ኣለ፣ ኣቦኻ ይበክይ ኣሎ። ቆለውዕ ብዘይ ኣቦታት ክተርፉ እዮም። ሓንቲ ደቂቃ ሕሰብ። ሓንቲ ደቂቃ ንሕሊናኻ ነበር። ይኣክል በል እስኪ በጃኻ ኢለካ። እዚ ስርዓት እዚ ይኣክል፣ ይኣክል ምባል እንታይ ኣቢልካ? እንታይ ኢኻ ትስከፍ? ኣብ ወፃኢ እንዳነበርካ፣ ኣብ ድማዕበለ ዓዲ እንዳነበርካ ንስኻ እሞ ኸዓ ናይ ሰብ ዓዲ ከም ሰብ ተቆፂርካ ዜግነት ተዋሂብካ እንዳነበርካስ ንዜጋኻ እባ ሕሰበሎም። ይኣክል በሎም። ለምንታይ ቆልዑ ይረግፉ? ህፃውንቲ ቆልዑ ንፅባሕ ነዛ ሃገር ይጠቕምዋ እዮም። ይኣክል ክንብሎም ይግብኣና። በጃኹም ተጋሩ ሓንቲ ደቂቃ ናይ ሕልና ጸሎት ሕሰቡ። ይኣክል። ሓድነት ይኣክል። ኢትዮጵያ ሃገርና እያ። ንኢትዮጵያ ከመይ ኢኻ ክትጸርእ?
መን ፈጢርዋ ኢትዮጵያ? ተጋሩ ደይኮኑ ፈጢሮማ? ወለድና ደይኮኑ፣ ኣያታትና ደይኮኑ ፈጢሮማ? ኣክሱማውያን እስኪ ኣቱም ሰባት በይዛኹም ንቕሑ። ኣነ ከመይ ናይ ተጋራዋይ ከም ዝኾነ ንኢትዮጵያ ዘለዎ ፅልኢት ክርኢ ከለኹ ሓደ ሓደ ይገርመኒ። ናበይ ክትሃድሙ ደሊኹም ካብ ኢትዮጵያ?